ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላ
ቤቱን copy link tap አድርጉት አንድ ጊዜ። አብሪ ካሜራሽን እስኪ አንድ ጊዜ እናት፣ ከዛ አጥፊው አንድ ሰከንድ ብቻ። እሺ ሰላም ነሽ?
ሰላም ነኝ። እንዴት ናቸው?
እንደዚህ መቀጠል ትችያለሽ ወይስ እሷ ናት? እኔ አላውቃት።
በቃ።
እሺ ዝጊው።
ተክሌ እሷ ነች። እሱ ነው የሚያውቃት። Okay።
እሷ ናት። ካሜራሽን ዝጊ። እሺ ካሜራሽን ከፍተሽዋል። ዝጊው፣ ዝጊው። ቆይ እኔ ልዝጋልሽ። በቃ እኔ ዘጋልሻለሁ። በቃ እንዳትነኪ አንቺ፣ ዘግቼልሻለሁ። ምን ሀሳብ አለሽ? ለ mute ሽን አንቺ የአንቺንም ሀቢባ ጋር ሰምተናል። ሀቢባ ጋር እንዴት ልትገናኝ ቻልሽ? በመጀመሪያ ጥያቄያችን እሱ ነው።
እኔ ሀቢባ ጋር አጋጣሚ ነው የዛን ቀን የገባሁት። Share share አድርገውልኝ ነው የገባሁት። Share share አድርገውልኝ ነው እንጂ ከኔ ጋር ምንም ግንኙነት የላትም።
እሱ ግንኙነት ቢኖርሽም አትነግሪንም። የመታረቅ ሀሳብ አለሽ ወይስ እሱ ከተናገራቸው ነገሮች ሀሰት ነው ብለሽ የምትያቸው ነገሮች አለሽ? እኛ ለእርቅ እንድትታረቂና ቆይ አንድ ጊዜ እኛ የጠራንሽ እንደሚወድሽ እንደሚያፈቅርሽ አሁንም ተናግሯል። በገንዘብ ምክንያት ነው የተለያያችሁ። ገንዘቡን ወንድም እህቶቻችን ሽፋን እናደርግለታል፣ መንቀሳቀሻ እኛ እንሰጠዋል። ግን እንደ ሀቢባኛ ጎበዝ ጀግና እንኳን ተለያየሽ ብለን ሽልማት አናቀርብም። የመቀጠል ሀሳብ ካለሽ ለዛ ነው እኛ የጠራንሽ። ለምን የአንቺን ሀሳብ እዛ ላይ ስለሰማ ነው፣ record ኡም ሁሉም ስላለ የአንቺን ደግመን ሀሳብ መስማቱ ምንም እንትን የለውም።
አይ ሀሳብ ግን ትንሽ ብትሰጥ አሪፍ ነው።
መስጠት መብቷ ነው። የመታረቅ ሀሳብ አለሽ። እኛ ዋና የጠራንሽ አብራችሁ እንድንኖሩ አብራችሁ እንዲቀጥሉ ስለምንፈልግ ነው። ከዛ እሷ ሀሳቧን ትናገራለች። Guys ችግር የለውም።
በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቀውራም social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምትጠይቂው?
አይ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛም እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበረ።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ እሱን ሸልመን ገንዘብ ተረድቶ በቃ አትፈልጋትም ብለን አላባረንም። የምትወዳት የምታፈቅራት ከሆነ ትምጣና ሀሳቧን ትስጥ። አሁን የሚረድ ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ ወይ? የመቀጠል አላማ አለሽ ወይ?
አይ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው። እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት። መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺ እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል። እኛ የምንለው ታረቁ፣ ተስማሙ ነው።
ጆከር እኔ አንድ ጊዜ
እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
አለን። ሰላምሽ ይብዛ እህት።
ያው ስለምትፈራ ነው። ያው እኔም የሚዲያ ሰው አይደለሁኝም። በእርግጥ ያው ከእሷ ትንሽ እደፍራለሁ ብዬ ነው ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት። ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ እንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው እኔም የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም፣ በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ለሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይህን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለእሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጭኝ፣ አዳምጭኝ፣ አዳምጭኝ። ሌሎች የሚጠይቋቸው ጥያቄ ስላለ እኔ እድሉን mute እንዲያደርግ። 5 ዓመት ሙሉ ጠብቋት አምስት ነገር የለም። ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችኋት? አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው። እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም። እግዚአብሔር በሚያውቀው እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ይሄ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው። እንትን እላለሁ። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ ስላልነበርኩ ስላልሰማሁኝ ነው ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
መልካም እሺ። አሁን እሷን አንድ ቃልኛ ይቅርታ ጠይቃ
አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት። ተረዳሽኛ? ከልባችሁ።
ለይምሰል አይደለም። እህቴ አትፍሪ፣ ተናገሪ። ችግር ካለ ይሄን ይሄንን ነገር ይሄን ይሄን ያስተካክልል፣ ለቀጣይ ይሄን ይሄን ያስተካክልል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለነው፣ ወደ እርቅ እየመለስናቸው ነው ያለነው። ሁሉም ከታች ይኸው ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን፣ አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ፣ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲግባቡ ማለት ነው።
እሺ ወንድሜ፣ እስኪ mute አንተ ጠጋበልና አንተ የበደልካት ያስቀየምካት ነገር ይሄን ይሄንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ፣ ይሄን ይሄንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥሉ። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ። እና ድምፅህ አይሰማም፣ ጠጋ በል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋ በል፣ ጠጋ በል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥህ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን
ወልድዬ ይኸውልህ አሁን ትምክህት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክህት እኛ ከጎን ስላለን ሳይሆን ትምክህትህን ትተህ ገብቶሃል። ትምክህትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክህት ይኸውልህ እዚህ ጋር አይሰራም። መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል። ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው። ግድ
ባልሽ ነው። ይቅርታ ከጠየቅሽው በኋላ ብሎካችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል፣ ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር ይህን ጉዳይ አባቶች አይሻልም?
ቆይ አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ከተናገረ በኋላ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፉ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህን ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ ወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማ።